ከዓለም ዙሪያ እንደተበተነ ቅዱስ ዘር ሰብስቦ ወደ ሰማያዊ ሀገራችሁ ያስገባችሁ ዘንድ ተስፋ የሰጣችሁ ልጆች የሆናችሁ አባ አባት ብላችሁ የምትጮሁበትን የልጅነት መንፈስ የሰጣችሁ ሁላችሁ እንደምን ቆያችሁ? ምሕረቱ ብዙ ቸርነቱ ብዙ የሆነ የአባቶቻችን አምላክ የኃይልና የማዳን አምላክ ስሙ ብሩክ ይሁን። ከታች ያስቀመጥኩላችሁን እነዚህን የቤሪያ አሸናፊ የምወዳት ልጄን ደግሞም የምርትዬን የኪያ የሚባል ደግሞ የስነ ጠፈር ተመራማሪ መሆን የሚፈልግ ኢትዮጵያዊ ነው። ሰበታን ያገኘሁት በጣም ጎበዝ ልጅ ነው። ትንሽ ልጅ ነው። የእሱን channel ም subscribe አድርጋችሁ እያያችሁ ትምህርቶቹን መልእክቶቹን በደንብ ደውሉን እየተጫናችሁ፣ ደውሉን ስትጫኑ ደግሞ all የሚለውን መጫን አለባችሁ። ምክንያቱም በየቀኑ የሚያወጧቸውን ቪዲዮዎች ታያቸዋላችሁ። እጆቻችሁ በቀላሉ በትንሽ ነገር ብዙ ሰዎችን የሚረዳ ስራ ሊሰሩ ይችላሉ። ስለዚህ link ኦቹን አያይዤ አስቀምጬላችኋለሁ። ሉቃስ ወንጌልን የምንማርበት ገሪዛን የሚባለውን ቻናል ብዙዎቻችሁ ተቀላቅላችሁታል። ደስ ይላል ተሳትፏችሁ። እግዚአብሔር ከእናንተ ጋር ይሁን። እንግዲህ አንድ ወንድሜ በዋትሳፕ መልእክት ልኮልኝ ነበረ ቅርብ ጊዜ ሰሞኑን። እሱን የሚመስል መልእክቶች ደግሞ በተደጋጋሚ ከተለያዩ ቦታዎች እየላካችሁልኝ ነበር እና ደስተኛ መሆን አቅቶኛል፣ ደስታ ያጣለው፣ ምንድን ነው የሚሻለኝ የሚል ነው አብዛኛው ጥያቄው። ጠቅለል ብሎ ሲታይ ብዙ ሰዎች በተለይ በውጭ ሀገር የምትኖሩ፣ በአረብ ሀገር ያላችሁ፣ በአውሮፓም በካናዳ የምትኖሩ ወንድሞች እህቶች ናችሁ ይህንን የሚመስል መልእክት የላካችሁልኝ። ደስታ ማጣት ምንድን ነው? ለምንድን ነው ሰው ደስተኛ የማይሆነው? ምንድን ነው ሙዴ የተበላሸ የምንለው? ዝም ብሎ ከምድር ተነስቶ ደስታ ማጣት፣ እርካታ ማጣት አለብን። ይህን በተመለከተ ከዚህ ቀደም አንድ ቪዲዮ መስራቴን አስታውሳለሁ። ርዕሱን አሁን በደንብ አላስታውስም፣ ግን ይህን የሚመለከት ሀሳብ ከእግዚአብሔር ቃል አንጻር አካፍዬ ነበር። መንፈስ ቅዱስ የደስታ አምላክ ነው፣ እግዚአብሔር መንፈስ የሰላም መንፈስ ነው እንጂ የሁከት አይደለም ይላል ሐዋርያው። ደግሞም እንደዚሁ በፊልጵስዩስ መልእክቱ ምዕራፍ 4:4 ላይ ሁልጊዜ ደስ እንዲለን በጌታ ይነግረናል። በጌታ ደስ ይበላችሁ፣ የእሱ ስለሆናችሁ እሱ የእናንተ ስለሆነ ደስ ይበላችሁ ይለናል። በጌታ ደስ ይበለን ማለት ምን ማለት ነው? በሱ ያለውን ደስታ መጠቀምን መለማመድም ጭምር ነው። ዝም ብሎ ሰው ከምድር ተነስቶ ደስ አይለውም። ምክንያቱም ሰው ምክንያታዊ ነው። የሚሰማውን ሁሉ ተቀብሎ ሳያመዛዝን ካልተመቸው ካልጣፈጠው ደስተኛ መሆን አይችልም። ደግሞ እንደዚሁ ካልመረው ደግሞ ያንን ነገር ሊጠላ አይችልም። የተፈጥሯችን ምክንያታዊ ነው። ስለዚህ በጌታ ደስ ይበለን ብሎ ጳውሎስ ሲነግረን፣ ሁልጊዜ ደስ ይበለን ብሎ ሲያሳስበን ከምድር ተነስተን ደስ አይለንም። በጌታ ደስ ይበላችሁ የሚለው ጥቅስ ሁልጊዜ ደግሜ እላለሁ እያለ ደጋግሞ የደስታውን የምስራች የሚነግረው ጌታቸው ለሚያውቁ ሰዎች ነው። ጌታ ማን ነው? ኢየሱስ ክርስቶስ ማን ነው? እግዚአብሔር ማን ነው? ለእኛ ምን ያህል ግንኙነት ከእሱ ጋር አለን? አያችሁ፣ ግንኙነታችን በእሱ ላይ ባል ያለንን ደስታ ይወስነዋል። ዝም ብሎ ልል የሆነ ግንኙነት ያለን እንደው ዝም ብሎ አምላክ አለኝ ለማለት ብቻ የሚያመልክ ሰው አለ። ትንሽ ደግሞ ሻል ባለ መንገድ በትንሽ percent ደግሞ ወደ እግዚአብሔር ጠጋ ማለት የሚፈልግ አለ። እልም ብሎ ደግሞ መጥቶ ወደ እግዚአብሔር የገባ ደግሞ ወደ ክርስቶስ ወደ ኢየሱስ ክርስቶስ እቅፍ የገባ ደግሞ አለ። አሁን ሁልጊዜ ደስ የሚለው የትኛው ሰው ይመስላችኋል? በደንብ ያወቀው፣ በደንብ የገባው፣ በደንብ የተረዳው፣ እቅፍ ውስጥ የገባው ሰው ነው። ስለዚህ በክርስቶስ የሆነውንም ደስታ ለመካፈል መጀመሪያ ኢየሱስ ክርስቶስን ጌታን በደንብ መገንዘብ ያስፈልጋል። የዚህ ጥቅስ የምስራች ተካፋይ ለመሆን ሁልጊዜ በጌታ ደስ የሚለን እሱን ስናቅ ነው። ሁልጊዜ ደግሞ ደስ ይለናል ማለት መሰላችሁ? በብዙ ብልጥግና ውስጥ፣ በብዙ ድህነት ውስጥ፣ በብዙ መትረፍረፍ ውስጥ፣ በብዙ መጉደል ውስጥ፣ በጤና በሕመም ውስጥ፣ በምድረ በዳ በበረሃ ጉዞ ውስጥ፣ ደግሞ በለምለም መስክ ውስጥ፣ ቅልጥ ባለ ከተማ ውስጥ፣ ጭር ባለ መንደር ውስጥ፣ በብቸኝነት ውስጥ፣ በዘመድ መካከል፣ በሙላትም በጉድለትም በሁሉም ቦታ ደስ የሚሰኝ ወይም የልባችን መተማመን ያልጎደለ እግዚአብሔር አለ ብሎ የሚተማመን የተረጋጋ ሰው በዛም ደስ የሚለው ሰው መሆን ማለት ነው። ሁሌ በጌታ ደስ መሰኘት ዝም ብሎ መሳቅ አይደለም፣ ግን ሁኔታውን እያገናዘቡ ነገሩን ወደ እግዚአብሔር ወደ ጌታው እያስጠጉ እያረፉ ማደር ነው። እንዲህ አይነት የህይወት ደረጃ ከፍ ያለ ደረጃ ነው። ማንም ተነስቶ ዝም ብሎ ደስ ሊለው አይገባም። ግን ሁልጊዜም ቢሆን የእግዚአብሔርን ሰላምና ደስታ ለማጣጣም በራሳችን ደግሞ መስራትና መላመድ ያሉብን ነገሮች አሉ። አሁን እሱን ነው እንድንካፈል የምፈልገው። ለወንድሜም ጠዋት ይሄን ሀሳብ አስቀምጬለታለሁ በግል መልእክቱ። ሰዎች ደስታ ለምንድን ነው የምናጣው? ብዙ ወጣቶች ደስታ እናጣለን። ዋና ዋናዎቹን ሀሳቦች ነው መጠቆም የምፈልገው። በመጀመሪያ ሰው ደስታ የሚያጣው የማይጸልይ ሲሆን ነው። ትንሽም ይሆን ብዙ፣ ሌሊትም ተነስቶ ቀንም ነግቶ የሚጸልይ ሰው ደስተኛ መሆን ይችላል። ልቡ የሚጨነቅበትን የውስጡን ጥቅርሻውን፣ ቆሻሻውን፣ ሀሳቡን፣ ጭንቀቱን በጸሎት ያራግፋል። ስለዚህ ስትጸልዩ በውስጣችሁ የደስታ መንፈስ ይገባና ውስጣችሁ ያለውን ጭንቀትና ውስብስቡን ነገር ታወጣላችሁ ማለት ነው። ጸሎት በስነ ልቦናም ትምህርት የተደገፈ ነው። እኔ በዘመናዊ ትምህርት ውስጥም ይሄን ነገር ሲያነሱት ሰምቼ አውቃለሁ በተደጋጋሚ። ስለ ስኬት የሚያስተምሩ ምሁራን ስኬትን ከጸሎት መጀመር እንደሚገባ ይናገራሉ። ለምን? አእምሮ በመጸለይ ሰዓት ይከፈታል። ልክ ሰውነታችን ኦክሲጅን ሲያገኝ ጤነኛ ሆኖ እንደሚሰራ አእምሯችን ኦክሲጅን ያገኛል ማለት ስንጸልይ በውስጣችን ትልቅ የመንፈስ ኃይል ነው የሚገባው። ስለዚህ አእምሯችን ይከፈታል። መጸለይ የደስታን በር ነው ወለል አድርጎ የሚከፍተው። ደግሞ ስንጸልይም የምንጸልይበት መንገድ የተለያየ ነው። አንዳንድ ሰው ጭንቀቱን የሚጸልይ አለ፣ እዛው ጭንቀቱን እንደገና የሚያስታውስ አለ። አንዳንዱ ሰው ተስፋውን የሚጸልይ አለ። አንዳንዱ ሰው ነገር የተወሳስቦብኛል ብሎ መወሳሰብ የሚጸልይ አለ። አንዳንድ ሰው ደግሞ በአንተ ፊት ቀላል ነው፣ ነገሬን፣ ችግሬን፣ ጉዳዬን ትፈታለህ፣ ሰጥቼሃለሁ፣ ነግሬሃለሁ፣ አንተ ታስተካክላለህ፣ ሰጥቼሃለሁ ለአንተ የኔን ጉዳይ አንተ ትፈታለህ፣ እኔ ምን አገባኝ ብሎ የሚጸልይ አለ። የበለጠ እግዚአብሔር የሚሰማው ይሄኛውን ሰው ነው። ሰጥቼሃለሁ፣ ነግሬሃለሁ፣ እኔ ምን አገባኝ፣ ከዚህ በኋላ አልጨነቅም የሚለው ሰው እንደ እግዚአብሔር ቃል የጸለየን ሰው ይመስላል። ጴጥሮስ እንደሚነግረን የሚያስጨንቃችሁን ከኃይለኛው እግዚአብሔር በታች ጣሉ እንጂ በአንዳች አትጨነቁ ነው የሚለው። ያኛው ግን ጭንቀቱን ተናግሮ የሚመጣው ግን ጭንቀቴን ተካፈለኝ አብረን እንጨነቅ ነው። ስትጸልዩም ጸሎቱ በራሱ ይዘቱ የደስታ ምንጭ ወይም የሐዘን ምክንያት ሊሆን ይችላል። ተደፍተው ወጥተው አዝነው የሚመለሱ አሉ። እንደ ሐና እመ ሳሙኤል ደግሞ ነፍሳቸውን በእግዚአብሔር ፊት አፍስሰው ተመስገን ብለው ፊታቸው ብሩህ ሆኖ የሚመለሱ ደግሞ አማኞች አሉ። እና የምንጸልየው ጸሎት በራሱ የምንናገረው ንግግር ወሳኝ ነው። እና ሁሌም ስትጸልዩ ውስጣችሁ ያለውን ነገር አውጡ። ውስጣችንን የምንጠርግበት ነው ጸሎት፣ የምናጸዳበት፣ ከኃይለኛው እግዚአብሔር ፊት ራሳችንን የምንከፍትበት፣ ሸክማችንን የምንጥልበት። ይሄ ያስጨንቀኛል፣ ይሄ ኃጢአቴ፣ ይሄ ቆሻሻዬ፣ ይሄ ነውሬ፣ ይሄ ምናምን፣ ይሄ ያስጨንቀኛል፣ ይሄ ውስብስብ ነገር አስጨንቆኛል፣ ግን ለዚህ ደግሞ መፍትሄ አለ፣ ለኃጢአቴም ይቅርታ አለ፣ ምሕረት አለ፣ ይቅር በለኝ፣ ለዚህ መፍትሄ ደግሞ ፈልጋለሁ፣ አንተ ትችላለህ እያሉ መሻገርን፣ መሳካትን፣ መሆንን እያመኑ መጸለይ በእግዚአብሔር ፊት ያስፈልጋል። ምክንያቱም ሁሉ ጊዜ እግዚአብሔር እምነታችንን በሁሉም ነገር ነው የሚለካው። በጸሎታችንም ውስጥ እምነታችንን ይፈልገዋል። እግዚአብሔር አለመቻሉን እየነገራችሁት እንድትመለሱ አይፈልግም። ቤተክርስቲያን ሄዳችሁ መቻሉን፣ ማሻገሩን፣ መፍታቱን፣ ለመካኒቷ ልጅ መስጠቱን፣ በአጥንቶቹ መካከል ነፍስ እስትንፋስ ሰርቶ አጥንቶቹን እንደገና ከሞት አስነስቶ ሕያው ማድረግ የሚችል ጌታ መሆኑን፣ ከደረቅ በትር ለምለም የሚያወጣ መሆኑን፣ ከድንጋይ ምንጭ የሚያመነጭ የበረሃ ምንጭ የሚያንፎለፉል መሆኑን መንገር ያስፈልጋል። ለራሱ ለሚችለው ጌታ እምነትን መናገር ያስፈልጋል። ሁልጊዜ ሕይወት ምንጭ ይሆናል። የሞተው ይነሳል፣ የተበላሸው ይቃናል። እንዲህ አይነት ጸሎት መጸለይ የማሸነፍ የአሸናፊነት የብርታት ጸሎት መጸለይ ያስፈልጋል። ይኸውላችሁ አንድ ነገር ልንገራችሁ፣ ስትጸልዩ አብራችሁ የሚቆም ክፉ አለ፣ ጸሎታችሁን የሚዋጋ፣ ኃጢአተኛ ነህ፣ እንዲህ አድርገሃል፣ እንደዚህ ሰርተሃል፣ እንደዚህ ይሆናል እያለ ጦርነት የሚከፍትባችሁ እና የማሸነፍ ጸሎት ስትጸልዩ ግን ተስፋ ነው የሚቆርጠው በእናንተ። ስለ ማሸነፍ መናገር አለባችሁ። ስለ መሻገር፣ እግዚአብሔር ስለ መቻሉ፣ ስለ ተአምራቱ፣ ትናንት ስላሳለፈው ነገር፣ በቃሉ ትእዛዝ ሰማይን ያመጣ ጌታ የእናንተን ችግር ይፈታል፣ የኔን ችግር ያስተካክላል፣ የኔን ነገር ሕይወት ያቃናል፣ ተስፋ ምኞቴን በበረከት ይሞላል እያላችሁ ስትጸልዩ ጠላት ተስፋ እየቆረጠ ይመጣል። እዛ እግዚአብሔር ፊት ቆማችሁ ደግሞ ተስፋ ቢስነትን ስትናገሩ ሰው የለኝ እንዲሆኝ እንዲሆኝ ተወሳስቦብኝ ጠሞብኝ እንዲህ ካላችሁ ጠማማ ነው የሚያደርግባችሁ መንገዳችሁን የበለጠ ጠላታችሁ ማለት ነው። እና የሚጸልዩ ሰዎች ደስተኞች ይሆናሉ። ጸሎት የለመዱ ሰዎች አሁን አንዳንዴ ሳይመቻቸው ቀርቶ ሳይጸልዩ ሲሄዱ ሲጨንቃቸው የሚውሉ ለምንድን ነው? ጸሎት የደስታ በር ስለሆነ ነው። ሁልጊዜም ፀሐዩን ልክ ቤታችን ሲነጋ በመስኮቶቹ በኩል ፀሐይ እንደሚገባ በጸሎት መስኮት በኩል ወደ ውስጣችን የእግዚአብሔር ብርሃን ይፈሳል። ስለዚህ መጸለይም ደስተኝነትን ለማምጣት አንደኛው ምክንያት መሆኑን ማወቅ አለባችሁ። ሁለተኛው ግብ ያለው ህይወት መኖር አለብን። ግብ ለምንድን ነው የምትኖሩት? በምድር ላይ በጣም ከባዱ ጥያቄ ለምንድን ነው ይባላል። ለምን የሚለውን ጥያቄ መመለስ ነው። ምክንያቱ ምንድን ነው? Why ለምንድን ነው የምኖረው? ለምንድን ነው እግዚአብሔር የጠራኝ ወደዚህ ምድር? ለምንድን ነው የምሰራው? ለምንድን ነው ስደት የወጣሁት? ለምን? ለዚህ መልስ ያለው ህይወት ያስፈልጋቸዋል። በተለይ ክርስቲያኖች ማለት ነው። ለምንን ያልመለሰ ሰው በመንገዱ ነው የሚቀረው። እስራኤል ከግብፅ ሀገር ሊወጡ ሲሉ ለምን እንደሚወጡ አስቀድሞ በኮሬብ እግዚአብሔር ለሙሴ ነግሮታል። ማርና ወተት የምታፈስ ሀገር አወርሳችኋለሁ። ለምን ማርና ወተት የምታፈስ ሀገር ለመድረስ ነው ጉዞ። የህይወት ግብ ይኑራችሁ። ግቡ ደግሞ ትልቅ ግብ ይሁን። ዝም ብሎ መንገድ ላይ የሚሰራ ማንም የሚያገኘውን ግብ አይደለም ግብ ማድረግ የሚገባው። አንድ ሰው ቆይ እኔ የምኖረው ቤት ለመስራት ነው፣ አሜሪካን ሀገር ለመሄድ ነው፣ አገር ቤት ገብቶ ለመኖር ነው። ይሄ ግብ አይደለም፣ የእግረ መንገድ ጉዞ ነው፣ ህልም ነው። ይሄ ማታ ህልም ነው፣ ጠዋት እውን የሚሆን ማለት ነው። ህልም ነው። ግብ ግን ሌላ ነው። ምክንያቱም ይኸውላችሁ ይሄ ትንንሹን ነገር ግብ ስታረጉ ቤት ስትሰሩ ህይወት ያስጠላችኋል። ከዛ በኋላ ወይ አሜሪካ ስትሄዱ ህይወት ያስጠላችኋል፣ ወይ ስትመለሱ ሀገር ቤት ህይወት ያስጠላችኋል፣ ወይ ስታገቡ ማግባት ከሆነ ግቡ ህይወት ያስጠላችኋል። ስትደርሱበት ሁልጊዜ አንድ ነገር ሙሉነት ስለማይኖረው ህይወት ያስጠላል። ብዙ ጊዜ ብዙ ወጣቶች ህይወት የሚያስጠላቸው ግብ ስለሌላቸው ነው። የሚኖሩለትን ዓላማ ከፍ አድርገው ስላልሰቀሉ ነው። ስለዚህ ራሳችሁን የህይወታችሁን ግብ ከፍ አድርጋችሁ ስቀሉ። ሰማይ የሚያክል ግብ ይኑራችሁ። ከምድር እስከ ሰማይ የተዘረጋ መሰላል ነው ግብ። እሳ ሰማይ ውስጥ የገባ ግብ ይኑራችሁ። በጽዮን ተራራ በበጉ ሰርግ መዘመር፣ ባለብዙ አክሊል መሆን። አሁን ይህ ትልቅ ግብ ነው። ባለብዙ አክሊል ለመሆን የምታስብ ክርስቲያን ከሆንክ ሁልጊዜ በመልካም ስራ የምትተጋ ትሆናለህ። ምክንያቱም ግብህ አክሊል ነዋ። ግብህ አክሊል ነው። አየህ፣ እና በሰቀልነው መጠን ነው ግባችንን የእኛም ጥረት የእኛም እምነት እያደገና እየሰፋ የሚመጣው። ደርሳችሁ ማሰለችበት ግብ ይኖራችሁ። ምድራዊ ጉዳይ ብቻ ይሆን የህይወታችሁ ግብ ማለት ነው። ለምሳሌ በምድር ላይም ስንኖር በጎ ስራ መስራት፣ ድሆችን መርዳት ይሆናል። ለሀገር የሚጠቅም አንድ ትልቅ ነገር መስራት፣ ብቻ ተራራ የሚያክል ነገር ነው ማስቀመጥ ያለብን እና እዛ ላይ ለመድረስ ሁሌ ስለምንሰራ ደስተኞች እንሆናለን። ትንሽ ግብ ወይም ደግሞ ምንም ግብ ከሌለን ግን እርካታ እናጣለን ማለት ለምንድን ነው የምኖረው እንላለን። ህይወታችን ለምን የሚለውን ጥያቄ እኛ ውስጥ ያመጣዋል። ውስጣችሁ why ለምን ለምን ትኖራለህ የሚል ጭንቀት ከመጣባችሁ በውስጣችሁ ህይወት ለምን ለሚለው መልስ አልሰጣችሁም ማለት ነው። ስለዚህ የውስጣችሁ ጥያቄ እናንተን እንዳይሞግት ለጥያቄያችሁ ቀድማችሁ መልስ ስጡ። ለምን እንደምትኖሩ ጻፉና አስቀምጡ። ለዛ ለምትኖሩለት ደግሞ ግብ ራሳችሁን አዘጋጁ። እንግዲህ ይሄ አንደኛው ደስተኛ የሚያደርገን ነገር ነው። ትንንሽ ነገሮችን ግብ አታርጉ። አሁን ብዙ ኢትዮጵያ ውስጥ ያሉ ወጣቶች ውጭ መውጣት ነው ግባቸው። ውጭ ሲወጡ ግን እንደሚጠብቁት አይሆንም። በቃ ሲያገኙት ሁሉ ነገር እንደገና ያስጠማል። ጌታ ኢየሱስ ክርስቶስ ለሳምራዊቷ ሴት እንዳላት ከዚህ ጉድጓድ የሚጠጣ እንደገና ይጠማል። አው ፈረንሳይን ብትሄድ፣ ካናዳን ብትሄድ፣ አውስትራሊያን ብትሄድ፣ አፍሪካን ብትመለስ ይሄ ከሆነ ግቡ እዛ ጋር ስትደርስ ግን እንደገና ይጠማሃል ማለት ነው። እና የህይወት ግብ አይደለም እሱ፣ የህይወት መንገድ ነው፣ ጉዞ ነው። እስራኤል ከግብፅ ሀገር ሲወጡ ሞዓብ መድረስ አይደለም ግባቸው፣ አሞን መግባት አይደለም ግባቸው፣ በሲና ተራራ ስር መቀመጥ አይደለም ግባቸው። እና እንደዚህ አይነት ግብ አያስፈልገንም እኛ። ማርና ወተት የምታፈስ ሀገር ናት። ስለዚህ ክርስቲያኖች ትንንሽ ግብ አይኑራችሁ፣ ስትደርሱበት ያስጠላችኋል። ሌላው ደግሞ የሚጠቅም ግብ ይኖራችሁ፣ ሰውን የሚጠቅም ለራስ ብቻ ሳይሆን ሰውን የሚጠቅም ሰፊ ግብ፣ ያኔ ለሰው መኖር ትጀምራላችሁ ማለት ነው። ይሄ በጣም ደስተኛ ሊያደርገን የሚችለው ነገር ነው። ሌላው ሶስተኛው፣ ባለፈው ይሄን ሀሳብ አንስቼ አውቃለሁ። አሉታዊ ከሆኑ ዜናዎች፣ ትርክቶች፣ አስተሳሰቦች ራሳችሁን ጠብቁ መኖር ከፈለጋችሁ። እና አሉታዊ ነገሮች በጣም ከባዶች ናቸው፣ አጥፊዎች ናቸው። እኔ በቤተክርስቲያን አገልግሎቴ ውስጥ የተማርኩትን በጣም የሚገርም ነገር ልንገራችሁ። በጣም ብዙ ተቃዋሚ ሰዎች እነንትና ጴንጤ ናቸው፣ እነንትና እንደዚህ ሆነዋል፣ ዛሬ ማታ እንደዚህ አዳራሽ ገብተው ነበረ፣ እንደዚህ ብለው ነበር የሚሉ የሐሰት ዜናዎች በተደጋጋሚ እኛ እና ጓደኞቻችን ላይ ይሰሩ ነበር። እና ይሄ አሉታዊ ዜና በጣም ከባድ ነበር። እና እኔ በምን ነበር አልፎ የነበረው? ባለማንበብ ነበር። አላነባቸውም፣ የሚሰሩ ሲዲዎችንም አልሰማቸውም፣ የሚጻፉትንም ፌስቡክ ላይ አላነባቸውም። ምክንያቱም ራሴን መጠበቅ እፈልጋለሁ፣ ደስታዬን። ምክንያቱም ስፍራዬን ያስለቀኛል። ቃል ጉልበት አለው። ቃል በጣም ከባድ ጉልበት ነው ያለው። እና ጓደኞች የተወሰኑት ግን ያንን ይከታተሉ ነበረ። ዛሬ ምን አሉ? ሰዎች ደውለው ይነግሯቸዋል፣ ከፍተው ያነቡታል፣ የተባሉትን ይሰማሉ። ሲበሳጩ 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 ጭራሹኑ በቃ ተስፋ ቆርጠው ከእምነት መስመር ወጥተው ይሄዱ አሉ ማለት ነው። ትልልቅ የምንላቸው ሰዎች እና ትልልቅ የምንላቸው አገልጋዮች ወደ ሌላ ቤተ እምነት እንዲገቡ ያደረጋቸው የሚሰሟቸው አሉታዊ ነገሮች ተስፋ አስቆርጠዋቸው ነው። እና አሉታዊ ነገር በጣም ከባድ ነው። እና ቢያንስ ያላችሁበት የደስታ መስመር ውስጥ እንድትቆዩ አሉታዊ ወሬዎችን አትስሙ። ስለ ራሳችሁም፣ ስለ ፖለቲካውም፣ ስለምንም ስለምንም። አብዛኛው አሉታዊ ነገሮች ጣፋጭ ስለሆኑ ሰዎች ይነግዱባቸዋል። በዩቲዩብ ቢዝነስ ይሰራባቸዋል፣ ጋዜጣ ይሸጥባቸዋል። ርዕሶቹ በጣም አጓጊ ናቸው። እዚህ ሀገር ግድያ አለ፣ እዚህ ጋር እንደዚህ አለ፣ እንዲህ ጦርነት አለ። ቀምመው ውስጡ በደንብ አድርገው አጣፍጠው በደንብ ጨማምረው ነው ሰርተው ነው የሚያቀርቡላችሁ። ኢትዮጵያ ውስጥ ያልተሰራ እንደተሰራ አድርገው ሊያቀርቡላችሁ ይችላል። ትንሹን ነገር ይዘው ብዙ አድርገው ያን ስትሰሙ ምን እየሆናችሁ ትመጣላችሁ? ተስፋ ትቆርጣላችሁ። ወይ ሀገሬ፣ ወይ ወገኔ፣ ወይ እናቴ፣ ወይ አባቴ እያላችሁ በተስፋ መቁረጥ ልባችሁ ይታወካል ማለት ነው። እና አሉታዊ ነገሮች ህይወታችሁን ይዋጋል፣ ደስታችሁን ያሳጣል። የምታምኑት አንድ ሰው ይኑራችሁ። አዲስ አበባም ኢትዮጵያም አገር ቤትም ውጭም የምታምኑት ሰው ከምታምኑት ሰው ሚዛናዊ መረጃ ለማግኘት ሞክሩ። በተለይ እጃችሁ ላይ ያለው ስልክ፣ social media ግን ንግድ ተኮር ዜና ነው የሚቀርብላችሁ። ንግድ ተኮር፣ ጥላቻ ተኮር፣ ይሄ በወገንተኝነት ስሜት ለማጥቃት የሚሰሩ ደፋር ሰዎች፣ ብዙዎቹ ደግሞ የአእምሮ በሽተኞች የሆኑ ሰዎች ናቸው run የሚያደርጉት። አንድ ጥናት አንብቤ ነበር ይሄን የሚመለከትና በዓለም ላይ ያሉ አብዛኞቹ አክቲቪስቶች አእምሮ በሽተኞች ናቸው ይላል። ጤነኞች የሚመስሉ ግን የአእምሮ በሽታ ያለባቸው ሰዎች የእነሱን ቅመም ነው የምንመገበው፣ የምንሰማው፣ የምናነበው ማለት ነው። ስለዚህ አእምሯችንን ይበጠብጡታል እነዛ ሰዎች። እና አሉታዊ ነገሮች በጣም ህይወትን ስለሚረብሹ በፍጹም አሉታዊ ነገሮች እንዳትሰሙ። አሉታዊ ጓደኞች ደግሞ ይኖራችኋል። አሁን ይሄን ስትከለክሉ የምትሰሙት ቅዱስ ነገር፣ መንፈሳዊ መዝሙር፣ ለምሳሌ መንፈሳዊ ሰዎች ስለሆናችሁ በመኪናችሁ መዝሙር እየሰማችሁ፣ ጆሮአችሁ ውስጥ earphone አድርጋችሁ ስብከት እየሰማችሁ ራሳችሁን በዚህ እየገነባችሁ ወደ ስራችሁ ሂዱ። እንዲህ ሆናችሁ ደግሞ ስትዋጉት አጠገባችሁ ዘመድ ሆኖ ጓደኛ ሆኖ ወንድም ሆኖ ያንኑ ዜና ይዞላችሁ ይመጣል። በሁሉም አቅጣጫ ነው መዝጋት ያለባችሁ በራችሁን። አትንገረኝ፣ ክፉ ነገር አትንገረኝ፣ ምንም ስለ ሀገሬ ክፉ አትንገረኝ፣ ስለ ወንድሜ ክፉ አትንገረኝ፣ ስለምን እያላችሁ ክፉ አውሬዎችን፣ ጸለምተኞችን፣ ኑሮ ተወደደ፣ አገር እንዲህ ነው፣ ቪዛ ሊከለክል ነው፣ እንትና ሊያባርር ነው፣ እንትና ሊዘጋ ነው ብላችሁ የመዝጋትና የመስበር ወሬ የሚያወራላችሁን ሰው መቆጣጠር መቻል አለባችሁ። ያ የህይወታችሁን ደስታ ሚዛን ያደርጋችሁ እንድትጠብቁ ያግዛችኋል። ምክንያቱም ሰው የሚሆነውን ነዋ። ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከጠማማ ጋር ትጠማለህ ነው የሚለው ዳዊት። እንደነዚህ አይነት ተጽዕኖ መልበሳችን አይቀርም ዝም ብለን ከተመለከት ነውና እነዚህ ዋና ዋና ነገሮች ማየት ያስፈልጋል። ከዛ ውጭ ግን ህይወታችሁን በጌታ ቃል መመገብ፣ ቃሉን ጊዜ መስማት፣ አንዳንድ ምዕራፍ መጽሐፍ ቅዱስ ላይ ማንበብ፣ ጠዋት ስትወጡ ከቤታችሁ ከመጸለይ በኋላ በየመንገዳችሁ መዝሙሮችን፣ ስብከቶችን ስልካችሁ ላይ ጭናችሁ ማዳመጥ በቋሚነት እንደውም በጣም ትልቅ መንፈሳዊ ግለት ውስጥ ይከታችኋል እና ሕያውነት በውስጣችሁ እንዲሰማችሁ ያደርጋችኋል። ይህን በማድረግ ልባችሁን አበርቱ። ጸጋው ይደግፋችሁ፣ ቸርነቱ አይለያችሁ። እግዚአብሔር ቸርነት የእመቤታችን ፍቅር በሁላችን ላይ ይሁን። እግዚአብሔር ይባርካችሁ።